አብራችሁን ቆዩ ተመልካቾች። በሀገር ውስጥ መረጃዎች ነው የምንጀምረው። ከ47 ቀናት በኋላ 20ኛው የዓለም አትሌቲክስ ሻምፒዮና በጃፓን ቶኪዮ አዘጋጅነት ይጀምራል። በውድድሩ ከሚሳተፉ ሀገራት መካከል የሆነችው ኢትዮጵያ በመድረኩ የሚወክላትን አትሌቶች መርጣለች። ከ800 ሜትር ጀምሮ እስከ ማራቶን ድረስ ኢትዮጵያውያን አትሌቶች በሁለቱም ጾታዎች ይሳተፋሉ። በወንዶች 5000 ሜትር ሀጎስ ገብረ ሕይወት፣ በ10,000 ሜትር ሰለሞን ባረጋና ዮሚፍ ቀጀልቻ እንዲሁም በሪሁ አረጋዊ፣ በ3000 ሜትር መሰናክል ደግሞ ለሜቻ ግርማ ኢትዮጵያን ከሚወክሉ አትሌቶች መካከል ስመጥሮቹ ናቸው። በሴቶች ጉዳፍ ጸጋይ በ5000ና 10,000 ሜትር ኢትዮጵያን ትወክላለች። በ800 ሜትር ጽጌ ዱጉማ፣ በ1500 ሜትር ድርቤ ወልተጂ፣ በማራቶን አማኔ በሬሶ፣ ትዕግስት አሰፋ፣ ሶቶሚ አሰፋና የዓለምዘርፍ የኋላው ኢትዮጵያን ለመወከል ተመርጧል። የኢትዮጵያ አትሌቲክስ ፌዴሬሽን ከአትሌቶች ምርጫ በተጨማሪ በመድረኩ የተመረጡ አትሌቶችን የሚያሰለጥኑ 11 የአሰልጣኝ አባላትን ምርጫ እንዲሁ አሳውቋል። የተመረጡ አትሌቶች ደግሞ ከነገ ጀምሮ በሆቴል ተሰባስበው ልምምድ እንደሚጀምሩ ታውቋል። ፌዴሬሽኑ በምርጫው ዙሪያ ቅሬታ ላላቸው አካላት በሩን እስከ ሐምሌ 25 ክፍት አድርጓል። የ2017 የባህር ዳር የመንግስትና የግል ተቋማት የጤና ስፖርት ውድድር በባህር ዳር ዩኒቨርሲቲ ፔዳ ግቢ አሸናፊነት ተጠናቋል። ውድድሩ ጤናን ከመጠበቅ ባሻገር ለእርስ በርስ ግንኙነት ትልቅ ጥቅም እንደሚኖረው ተሳታፊዎቹ ተናግሯል። ኪዳነ ማርያም ብርሃኔ ተጨማሪ አለው።
ከሰኔ 10 ጀምሮ ሲካሄድ የቆየው የባህር ዳር ከተማ የመንግስትና የግል ተቋማት የእግር ኳስ ውድድር ፍጻሜውን አግኝቷል። ውድድሩ በባህር ዳር ከተማ ወጣቶችና ስፖርት መምሪያ እንዲሁም በባህር ዳር ከተማ እግር ኳስ ፌዴሬሽን ጥምረት አዘጋጅነት ነው የተካሄደው። 20 ቡድኖችም በውድድሩ ተሳትፈዋል። በፍጻሜው ጨዋታ ባህር ዳር ዩኒቨርሲቲ ፔዳ ግቢ ከአማራ ብረታ ብረትም ተገናኝተዋል። ባህር ዳር ዩኒቨርሲቲም 4-1 በማሸነፍ ዋንጫውን አንስቷል። ቢአይቲ ደግሞ የነሐስ ሜዳሊያን አግኝቶ ውድድሩ ተጠናቋል። ተሳታፊዎች ጤናን ከመጠበቅ አንጻር ውድድሩ ከፍተኛ ጠቀሜታ እንደነበረው ነው የነገሩን።
ከዓላማው አንጻር ስናይ ጤናን የመጠበቅ ነው። ሁለተኛ ደግሞ ሌሎች ድርጅቶችን ጋር ግንኙነትን ለመፍጠር ያህል ነው እና በጣም ደስ የሚል ነበረ።
በጣም ጥሩ ነበር። ያው ያለንበት ሁኔታ ስለሚታወቅ ስራውም ላይ ከዛ ውጭ ህይወታችንም ላይ ያለው ነባራዊ ሁኔታም ጋር ተደማምሮ ምናልባት ሊኖር የሚችለውን ጫና ለመቋቋም እንዲያግዘን ዘንድ ጊዜ እንደማሳለፊያ እንደ መዝናኛም ከዛም ባለፈ ጤናችን ለመጠበቅ ሰዎቹ ጋር ደግሞ እንደዚህ መስተጋብር ለመፍጠር ጥሩ እድል ፈጥሮልናል ብዬ አስባለሁ።
በመንግስት መስሪያ ቤቶችና በግል ተቋማት የሚደረገው ይህ የስፖርት ውድድር ጤናን ከመጠበቅ አንጻር መልካም ነው። በ training ኦችም አሉ፣ ውድድሩም ደግሞ መልካም ነው።
ሜዳ ላይ የነበረው የተቋማት ቡድኖች ፉክክርና በየጨዋታዎቹ የደጋፊዎች መታደምም ሌላው የውድድሩ ድምቀት እንደነበረም በተሳታፊዎች ተነስቷል።
በእውነት ለመናገር የጤና ጨዋታ አይመስልም። ያው የፕሪሚየር ሊግ፣ ትንሹ ፕሪሚየር ሊግ ማለት ይቻላል። በጣም አሪፍ ነው። ጤናችንም እየጠበቅን ሌሎችንም ደግሞ ግንኙነት እየፈጠርን በጣም አሪፍ ነው የነበረው።
በሚገርም ሁኔታ የዘንድሮ ደግሞ ለየት የሚያደርገው በጣም ብዙ ደጋፊ የተከታተለው አይነት ጨዋታ ነው እና ደስ ይላል በጣም። ከጨዋታም ከአዝናኝነቱም አንጻር በጣም ደስ የሚል፣ በጣም አዝናኝ የሚወደድ አይነት ውድድር ነበር።
6 ለ7 ዓመታት ውድድር ላይ ተሳትፈናል። በጣም ጥሩ ነው። እንደ አማራ ብረታ ብረትም ጠንካራ ተፎካካሪ ነበር ነው። ስለዚህ እንዲያውም ከጤናም አልፎ በጣም ብዙ ስፖርተኞች ያሉ ነው የሚመስለው እዚህና ውድድሩ በጣም አሪፍ ነበር።
የባህር ዳር ከተማ ወጣቶችና ስፖርት መምሪያ ኃላፊ አቶ ቶማስ ታምሮ በበኩላቸው ጤናማ ሰራተኞችን ከማፍራት አንጻር የተዘጋጀው ውድድር ስኬታማ እንደነበር ነው የገለጹት።
ስፖርታዊ እንቅስቃሴዎችን ማዘውተር፣ በስፖርታዊ ውድድሮች ላይ መሳተፍ ትልቅ አስተዋጽኦ ብለን እንደ መምሪያ እናምናለን እና እዚህ ተቋማት በእያንዳንዱ ተቋም የሚሰሩ ሰራተኞቻችን ከእርስ በርስ ግንኙነትን ከማጠናከር ባሻገር አካላቸውን በስፖርት ለማዳበር እና በተሰማሩበት ሙያ መስክም ደግሞ ውጤታማ እንዲሆኑ ስፖርታዊ እንቅስቃሴዎችን ለማከናወን ታስቦ የተዘጋጀ ውድድር ነው። እኛም ይሄንን ግብ የመታ ነው ብለን ነው የምንገመግመው።
ሌላው በውድድሩ የታዩ ክፍተቶች ተነስተው በአዘጋጆቹም በቀጣይ ዓመት እንደሚስተካከል ተነግሯል።
አብዛኛው ሰራተኛ እንደመሆኑ መጠን ከስራ ሰዓት ውጭና ከስራ ቀናት ውጭ ማድረግ እንዲመች ተጨማሪ ሜዳዎች ቢኖሩ፣ ከዛም ባለፈ ደግሞ አንዳንዴ ምናልባት ከእድሜም አንጻር ከጤናም አንጻር ቅድሚያ የሚሰጠው ጉዳይ ስላለ ምቹ የሆኑ ሜዳዎች መፈላለግና እንደ ተጨማሪ ቢኖሩ የተሻለ ይሆናል እንጂ ከዛ ውጭ በዚህ ሰዓት ውድድሩ መኖሩ በራሱ አንድ ትልቅ እድል ነው ብዬ ነው የማስበው።
ሰኔ ላይ የተካሄደ ውድድር ነው። በቀጣይ ዓመት ግን በተደራጀ አግባብ ሁሉም መስሪያ ቤቶች ባላቸው አቅም ሰራተኛቸውን አስተባብረው የሚሳተፉበት እንዲሆን በስፋት ዓመቱን ሙሉ የሚካሄድ ውድድር አድርገን ዘርግተን ይህንን ሻምፒዮና በጥንካሬ የምናስኬድ ይሆናል ማለት ነው።
በመጨረሻም ለውድድሩ አሸናፊው ባህር ዳር ዩኒቨርሲቲ ፔዳ ግቢ ዋንጫ ሲበረከትለት፣ አማራ ብረታ ብረት ደግሞ የጸባይ ዋንጫውን ወስዷል። ለተሳታፊ ተቋማት እውቅና፣ ለኮከቦች ደግሞ ሽልማት ተበርክቶ ውድድሩ ተጠናቋል።